ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ማክሰኞ ነሐሴ 14 ቀን 2016 ዓመተ ምህረት የያዝናቸው የአሻም ሰባት ዜናዎች የሚያልፉበት ሰዓት ላይ ደርሰናል። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። በድጋሜ ደብረጽዮን ገብረ ሚካኤልን ሊቀመንበር አድርጎ የመረጠው የህወሀት ጉባኤ ጌታቸው ረዳን ከምክትል ሊቀመንበርነት ማንሳቱን እወቁልኝ አለ። በአንዳንድ አካባቢዎች በሚጥለው ከባድ ዝናብ ለጎርፍ መከሰትና ለመሬት መንሸራተት አደጋ እንደሚያጋልጥ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። በባህር ዳር ከተማ ከባለፈው ሳምንት አርብ ጀምሮ በነበረው የተኩስ ልውውጥ ከሶስት ሰዎች በላይ መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። ኢትዮ ቴሌኮም 13 ቢሊዮን ብር የሚጠጋ ገንዘብ ለደንበኞቹ ካለማስያዣ ማበደር ችያለሁ አለ። ዩናይትድ ስቴትስና ደቡብ ኮሪያ በሰሜን ኮሪያ ላይ ያላቸውን የመከላከል አቅም ለማጠናከር ያለመ ወታደራዊ ልምምድ ጀመሩ። በድጋሜ ደብረጽዮን ገብረ ሚካኤልን ሊቀመንበር አድርጎ የመረጠው የህወሀት ጉባኤ ጌታቸው ረዳን ከምክትል ሊቀመንበርነት ማንሳቱን እወቁልኝ አለ። በሊቀመንበር ደብረጽዮን ገብረ ሚካኤል በተመራውና ለ7 ቀናት በቆየው የህወሀት 14ተኛው ጉባኤ አዳዲስ የቁጥጥር ኮሚሽን አባላት ተመርጠዋል። የኮሚሽኑ ሊቀመንበርና ጉባኤውን ሲቃወሙ የቆዩትን ተክለ ብርሃን አራያ ተነስተው ገብረ ካህሳይ ሊቀመንበር ሆነው ተመርጠዋል። አሁን ከሊቀመንበር ቦታቸው ተነስተው በገብረ ካህሳይ የተተኩት ተክለ ብርሃን ይመሩት የነበረው የቁጥጥር ኮሚሽን ጤናማ ያልሆነ ሂደት ውጤታማና መልካም ጉባኤ መፍጠር ስለማይችል የሚያስከትለው አደጋ የከፋ ነው በማለት ከጉባኤው ራሳቸውን ማግለላቸው ይታወሳል። በሌላ በኩል በደብረ ጽዮን ገብረ ሚካኤል የተመራው የህወሀት ጉባኤ በጉባኤው ላይ ያልተሳተፉ ጉባኤው እንዳይካሄድ እንቅፋት ፈጥሯል ያለውን ቡድን ማገዱን ትናንት አመሻሽ ላይ ባሰራጨው መረጃ አሻም ማረጋገጥ ችላለች። ጉባኤው የታገዱት አባላት ጥያቄያቸውን በጽሁፍ የሚያቀርቡ ከሆነ ወደ አባልነታቸው ሊመለሱ ይችላሉ ብሏል። ቀደም ብሎ የድርጅቱ ምክትል ሊቀመንበር ጌታቸው ረዳ ያሉበት 14 የህወሀት ማዕከላዊ ኮሚቴ አባላት ጉባኤውን እንደማይሳተፉ ማሳወቃቸው የቁጥጥር ኮሚሽን አባላትም ራሳቸውን ማግለላቸው ይታወሳል። ምርጫ ቦርድ ከጉባኤው ቀደም ብሎ የቦርዱን አሰራር ያልተከተለ ጠቅላላ ጉባኤና በጉባኤው የሚተላለፉ ማንኛውም ውሳኔዎች ተቀባይነት እንደማይኖራቸው አሳውቆ ነበር። አሻም ይህንን ዜና እስካጠናቀረችበት ጊዜ ድረስ በእነጌታቸው ረዳ ቡድን በኩል የተባለ ነገር አለመኖሩን ተመልክታለች። በአንዳንድ አካባቢዎች የሚጥለው ከባድ ዝናብ ለጎርፍ መከሰትና ለመሬት መንሸራተት አደጋ እንደሚያጋልጥ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ በመጪዎቹ 11 ቀናት ውስጥ በፀሐይ ታግዞ ከሚፈጠረው ጠንካራ የደመና ክምችቶች ላይ በመነሳት በምዕራብ፣ በደቡብ ምዕራብ፣ በሰሜን ምስራቅና በመካከለኛው የሀገሪቱ ስፍራዎች ላይ በረዶና ነጎድጓድ የቀላቀለ ከባድ መጠን ያለው ዝናብ ይኖራል ብሏል። በመሆኑም ከሚኖረው ተደጋጋሚነት ካለው ከባድ መጠን ዝናብ ለወንዞች ሙላትና ለጎርፍ መከሰት እንዲሁም የመሬት መንሸራተት የማስከተል አቅም ስለሚኖረው የሚመለከታቸው አካላት አስፈላጊውን ጥንቃቄ ማድረግ እንደሚያስፈልግ ጥሪ ማስተላለፉን አሻም ከኢትዮጵያ ሜትሮሎጂ ኢንስቲትዩት ያገኘችው መረጃ ይጠቁማል። በሌላ በኩል በአንዳንድ ከመደበኛ በላይ ዝናብ በሚጠበቅባቸውና ተደጋጋሚ የሆነ የእርጥበት ሁኔታ በሚስተዋልባቸው ቦታዎች ቅጽበታዊ ጎርፍ ከመፈጠሩ ጋር ተያይዞ በተለያየ የእድገት ደረጃዎች ላይ የሚገኙ ሰብሎች ላይ አሉታዊ ተጽዕኖ እንደሚኖረውም ተጠቁሟል። ተመልካቾቻችን፣ አሻም ይህንን ጉዳይ በተመለከተ በምሽት የዜና እወጃዋ በሰፊው የምትመለስለት ይሆናል። እንድትከታተሉን ከወዲሁ እንጋብዛለን። በባህር ዳር ከተማ ከባለፈው ሳምንት አርብ ጀምሮ በነበረው የተኩስ ልውውጥ ከሶስት ሰዎች በላይ መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። የባህር ዳር ከተማ ከንቲባ በበኩላቸው ጽንፈኛ ሲሉ የጠሩት ኃይል በማህበራዊ መገናኛ ዘዴዎች ላይ ባሰራጨው መልእክት ችግሩ መፈጠሩን ገልጸው ከተማዋ አሁን ላይ ወደ መደበኛ እንቅስቃሴዋ ተመልሳለች ብለዋል። አዲስ እንግዳ ሰው።
በአማራ ክልል የተለያዩ አካባቢዎች ከአንድ ዓመት በላይ ያስቆጠረው የመንግስትና የፋኖ ኃይሎች ጦርነት የሰዎችን ሕይወት እየቀጠፈ ሀብት ንብረት እያወደመ እንደሚገኝ የሀገር ውስጥና ዓለም አቀፍ ሪፖርቶች ያመላክታሉ። በዚህም በክልሉ መዲና ባህር ዳር ከባለፈው ሐሙስ ነሐሴ 9 ቀን 2016 ዓ.ም ጀምሮ ከፍተኛ ውጥረት መንገሱን ለአሻም የሚናገሩት የከተማዋ ነዋሪዎች በተለይም ከአርብ ከሰዓት ጀምሮ ሙሉ በሙሉ በሚባል መልኩ እንቅስቃሴዎች ተገድበው ነበር ይላሉ። ለደህንነታችን ሲባል ስማችን አይገለጽ፣ ድምጻችን ይቀየር ያሉት አስተያየት ሰጪዎቹ በከተማዋ ባለፉት ቀናት የነበረውን እንቅስቃሴ ለአሻም አብራርተዋል።
ዓርብ ዕለት፣ እሑድ ዕለት እና ዛሬ ሰኞ የተወሰነ ከሰነበተ የተሻለ እንቅስቃሴ አለ።
ከአርብ ጀምሮ ነው እንዲህ ነገር የሆነው። አርብ 4 ሰዓት አካባቢ።
4:30 አካባቢ ተዘጋጉ። ከ7 ሰዓት በኋላ በቃ ምንም አይነት እንቅስቃሴ አልነበረም። ትናንትና ወጥቼ ነበር፣ እንደዛ አይነት ስሜት ያለ ምንም አይነት እንቅስቃሴ አልነበረም። በከፊል ታክሲዎች ይሰሩ ነበር። ቅዳሜ ምንም አይነት እንቅስቃሴ አልነበረም። ጸጥ ያለ ነው። ሱቆች ምናምን ምናምን ስራ የለም። ታክሲዎቹ ግን በግድ ያው በግድ ትወጣላችሁ ምናምን ተብለናል። በዛ ምክንያት እየወጣ ነው ብለናል።
ችግሩ የተፈጠረበትን ምክንያት አናውቅም፣ በመገናኛ ብዙኃን የሰማነው ነገር አልነበረም ሲሉ ሰሞኑን በተፈጠረው ውጥረት አባይ ማዶ ተብሎ በሚጠራው አካባቢ የተኩስ ድምጽ መስማታቸውንና ነዋሪዎች ወደ ቤት ለመመለስ ተቸግረው እንደነበረ ይገልጻሉ።
ከመገናኛ ብዙኃን የሰማሁት ነገር የለም። ብቻ ሱቆቹ ሲዘጋጉ እኛም ሱቅ አካባቢ ስለሚሰራ ነው። ሱቆቹ ሁሉም ሲዘጋ እኛም ግዴታ መዝጋት አለብን። ዘግተን ወደ ቤታችን። ከዛ በኋላ ያለው ከየት 7 ሰዓት አካባቢ መንገድ ይዘጋል ምናምን የሚባል information ነው አብዛኛው ያለው ዓርብ ዕለት ማለት ነው። ከዛ ወደ አባይ ማዶ አካባቢ፣ አባይ ማዶ ገብርኤል አካባቢ የተወሰነ ተኩስ ስለነበረ እኔም እዛ አካባቢ ስለነበርኩ ቶሎ ወደ ቤት ለመግባት ተገደድኩ።
አባይ ማዶ ግን እንቅስቃሴ ነበረ። እንደ አጋጣሚ ሆኖ ይኸኛው ማለት በሁሉም በከተማ አካባቢ አልነበረም እንቅስቃሴ ተቋርጦ የነበረው እና ወደ አባይ ማዶ አካባቢ ትናንት ለታ ወደ ከተማ መምጣት የሚቻል ነበር። ወደ መሀል ከተማ አካባቢ ትራንስፖርት እንቅስቃሴም አገልግሎትም ነበረ ጠዋት አካባቢ ሰፋት ላይ። ግን ከሰዓት ከተወሰነ ጊዜ በኋላ በተፈጠረው የተኩስ ልውውጥ የትራንስፖርት እንቅስቃሴ ቆሟል። በተለይ ደግሞ ጠዋት አካባቢ ትራንስፖርት ስለነበረ ለስራም ሆነ ለሆነ ጉዳይ ከቤታቸው የወጡና ወደ ከተማ መጥተው የነበሩ ሰዎች ወደ ሰፈር ወደ ቤታቸው መመለስ አልቻሉም ነበር።
በከተማዋ ውጥረቱ የተጀመረው ሐሙስ ዕለት ከሶስት ቦታዎች በላይ ካጋጠመው የቦምብ ፍንዳታ በኋላ ነው ያሉት ነዋሪዎቹ አባይ ማዶ በተባለው አካባቢ የሰው ሕይወት ስለማለፉ መረጃዎችን መስማታቸውንና በከተማዋ ኪዳነ ምሕረት አካባቢ ግን ቅዳሜ ነሐሴ 11 በነበረው ተኩስ የሶስት ሰዎች ሕይወት ማለፉን ተናግረዋል።
ትናንትናም ተኩስ ስለነበረ አባይ ማዶ አካባቢ ሰው ሞቷል ምናምን እያሉ ነው። ገብርኤል አካባቢ ኪዳነ ምሕረት እንኳን ወደ ሶስት ሰው ተቀብሯል።
ሐሙስ ለታ ፍንዳታ ነበረ። መሀል ከተማ ገበያው አካባቢ ሁለት ሶስት ቦምቦች ፈንድተዋል። መሀል ገበያው አካባቢ ቦምቦች ፈንድተው ስለነበር ከዛም ጊዜ በኋላ አንዳንድ ሰው ነው እንጂ ዝም ብሎ ማለት ያው መሸጥ መለወጥ ስላለብሽ ባለው አጋጣሚ ባለው ክፍተት ያለውን ነገር ተለማምደሽ መስራት ስላለብሽ እንዲሁ አንዳንድ አካባቢዎች አንዳንድ ሰዎች ይከፍታሉ እንጂ ከሐሙስ ዕለት ጀምሮ አብዛኛው የንግድ ቦታ
ባለፈው አርብ ስለነበረው ሁኔታ ያስረዱት ነዋሪዎቹ ነጋዴዎች በስጋት ሱቃቸውን ለመዝጋት ቢሞክሩም የመንግስት የጸጥታ አካላት ግን እንዲከፍቱ እያስገደዷቸው እንደነበረም ተናግረዋል።
የተኮሰ ነበር እና ገብቶ ሰዎችን እያባረረ ነበር። ማንን እንደሚይዝ ማንን እንደሚያባርር እንኳን እኛም አናውቅም። ዝም ብሎ ቁም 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 እያለ ከኋላ እየተከተለ ይተኩሳል። ብሎ ይሮጣል እና በዛ መሀል እንኳን እንደዛ እየሄደ የንግድ ቦታ ሲያገኝ እንዳዘጊ እንዳዘጋ እንዳዘጊ እንዳዘጋ እያለ ነው ስለሚሰጥ ብትዘጊ አንቺ ላይ የሆነ እርምጃ ይወሰድብሻል። እንደው እንደ ድሮ አይደለም፣ ግን ተዘግቶ ከነበረው የተሻለ ነው። ቢያንስ ይሻላል ዛሬ።
አሁን ባለው ሁኔታ ታክሲ ምናምን በከፊል የተወሰነ እንቅስቃሴ አለ፣ ብዙም ባይባልም ግን ለመክፈትም ሆነ ስራ ለመጀመር አመቺ ሁኔታ አይደለም። በጣም ያስፈራል አካባቢ። አሁን የተኩስ ድምፅ አይሰማም፣ ግን ሱቆቹ ምናምን ስራ የለም ማለት ይቻላል። Almost የተወሰኑ ነው፣ አንዳንድ ናቸው ሱቆች ተከፍተዋል የሚሉ።
ከተማዋ በዛሬው ዕለት ካለፉት ቀናት የተሻለ እንቅስቃሴ ላይ ብትገኝም አሁንም ቢሆን ከስጋት አልወጣንም ብለዋል። አሻም ከነዋሪዎች ያገኘችውን አስተያየት ተከትላ ጉዳዩን ለማጣራትና ከአስተዳደሮቹ በኩል ያለውን ምላሽ ለማግኘት ወደ ከተማዋ ከንቲባ የስልክ ሙከራ ያደረገች ሲሆን የባህር ዳር ከንቲባ የሆኑት ጎሹ እንዳለማው በበኩላቸው ችግሩ ባለፉት ቀናት መፈጠሩን አምነው ለችግሩ መንስኤ ያሉትንና ተጠያቂ ያደረጉትን አካል እንደሚከተለው አብራርተዋል።
እንደተገለጸው ከ7 ጀምሮ በክልላችን እና በከተማው ዙሪያ የሚንቀሳቀሰው ታጣቂ ኃይል ሐምሌ 10 ጀምሮ ከ7 ሰዓት በኋላ ማንኛውም እንቅስቃሴ እንዲገደብ በሚል በማህበራዊ ሚዲያ ባደረገው ቅስቀሳና ባስተላለፈው መልእክት የተነሳ ተደናግሮ ማህበረሰቡ ለጊዜው የትራንስፖርት እንቅስቃሴው የተገታበት ሁኔታ ነበር። አልፎ አልፎም በሚባል ደረጃ ከፍተኛ ቁጥር ያላቸው አገልግሎት ሰጪ ተቋማትም እንደዚሁ የመዘጋት ሁኔታ ነበር።
ችግሩን ለመፍታት ነዋሪዎቹ የተኩስ ድምጽ ይሰማ ነበር ሲሉ በገለጹበት ቀን ነሐሴ 11 ከህዝብ ጋር አድርገነዋል ባሉት ውይይት ህብረተሰቡ ወደ ቀድሞ እንቅስቃሴው እንዲመለስ አድርገናል ሲሉ ችግሩ ስለመቀረፉ ለአሻም ነግረዋታል።
ነገር ግን በ11 ቁጭ ብለን ህብረተሰቡ ጋር ባደረግነው ውይይት አመራሩ፣ የጸጥታ መዋቅሩ፣ የተቋማት ኃላፊዎች፣ ድርጅቶች እና የመንግስት መዋቅራችን በአጠቃላይ ባደረግነው ርብርብ እና መስማማት ህብረተሰቡ ይህንን መሰረት ያደረገ እንቅስቃሴ ውስጥ እንዲገባ አድርገናል። ከዚያም ጀምሮ ትናንትም ጥሩ ደረጃ እንቅስቃሴ ውስጥ ነው የቆየ ነው። ዛሬ ሙሉ በሙሉ በሚባል ደረጃ ትናንት ያው እሁድ ነው። የትራንስፖርት ስርዓቱ ቀጥሎ ነው የዋለው። አገልግሎት ሰጪ ተቋማት እነዚህ ካፌዎች፣ ሬስቶራንቶች፣ ሆቴሎች፣ ሱቆች በተወሰነ ደረጃ በእሁድ ቀን አገልግሎት የማይሰጡት ሁልጊዜም የማይሰጡት ካልሆነ በስተቀር ትናንትም ክፍት ሆኖ ነው የዋለው። ዛሬም ከጠዋቱ 12 ሰዓት ጀምሮ ሙሉ በሙሉ ከተማው ሁለንተናዊ አገልግሎት ወደ ነበረበት ሁኔታ ተመልሶ ሞቅ ባለ ሁኔታ የትራንስፖርት ስርዓቱ በነበረው ነው እየሄደ ያለው። አሁን ሁሉም አገልግሎት ሰጪ የመንግስትም የግልም ተቋማት የንግዱ ድርጅት በሙሉ ተከፍቶ አገልግሎት እየሰጠ ነው ያለ።
በከተማዋ ዙሪያ ምንም አይነት የጸጥታ ችግር የለም ያሉት ከንቲባው ማህበረሰቡ መደበኛ ስራውን በመስራት ላይ ይገኛል ብለዋል። ኃላፊው አያይዘውም በማህበራዊ መገናኛ ዘዴዎች የሚደረግ ማንኛውም ቅስቀሳ ማህበረሰቡን ብሎም የንግድ ስርዓቱን የሚጎዳ መሆኑን አይተናል። ይህንንም ማህበረሰቡ ተገንዝቦ ከመንግስት የሚሰጠውን ትክክለኛ መረጃ መስማት ይገባዋል ሲሉ መንግስት ትክክለኛውን ጥበቃ ለዜጎች እያደረገ ነው፣ ከዚህም በላይ ዜጎችን የመጠበቅ አቅም አለው ሲሉ ህብረተሰቡ ስጋት አይግባው ብለዋል።
ኢትዮ ቴሌኮም 13 ቢሊዮን ብር የሚጠጋ ገንዘብ ለደንበኞቹ ካለማስያዣ ማበደር ችያለሁ አለ። ኩባንያው በዚህ ካለማስያዣ በሚያቀርበው የብድር አገልግሎቱ 5.3 ሚሊዮን ደንበኞቹ ተጠቃሚ መሆናቸውን የኩባንያው ዋና ስራ አስፈጻሚ ፍሬህይወት ታምሩ ተናግረዋል። ኢትዮ ቴሌኮም የዲጂታል ኢትዮጵያን ለማሳካት በርካታ ስራዎችን መስራቱን እንደሚቀጥልም ተጠቁሟል። ትናንት ማምሻውን ኢትዮ ቴሌኮም ከማስተር ካርድና አቢሲኒያ ባንክ ጋር በጋራ በመሆን የኤሌክትሮኒክስ ቪዛ አገልግሎት ማስጀመሩንም ይፋ አድርገዋል። ይህ ቪዛ ዳይሬክት የተሰኘው የኤሌክትሮኒክስ ቪዛ ካርድ አገልግሎት በውጭ ሀገራት የሚኖሩ የቪዛ ካርድ ተጠቃሚዎች የቴሌብር virtual ካርድ ቁጥርን በመጠቀም ብቻ ወደ ሀገር ቤት በቀላሉ ገንዘብ መላክ የሚችሉበት እንደሆነ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በአገልግሎቱ ማስጀመሪያ መድረክ ላይ ገልጸዋል። አሻም ከስፍራው ተገኝታ እንደተመለከተችው ይህ የ virtual ቪዛ አገልግሎት ከ190 በላይ በሆኑ አገራት ገንዘብን በቀላሉ ወደ ሀገር ቤት ለመላክ እንደሚያስችል መጠቆሙን ሰምታለች። ኢትዮ ቴሌኮም ከኤሌክትሮኒክ ቪዛ በተጨማሪ የቴሌብር ረሚት አገልግሎት ማስጀመሩንም አስታውቋል። ደንበኞች አገልግሎቱን ለማግኘት የቴሌብር ረሚት መተግበሪያን በማውረድ ከውጭ ሀገራት ገንዘብ መቀበል እንደሚቻልም እወቁልኝ ብለዋል።
የዲጂታል ፋይናንስ አገልግሎት የተጀመረው August 2022 ነው National Bank ፈቃድ የሰጠን ማለት ነው። በዚህ በአጭር ጊዜ ውስጥ 5.3 ሚሊዮን ደንበኞች ብድር እንዲያገኙ እድል ፈጥሯል። ብድሩ ደግሞ በጣም ትንሽ ገንዘብ አይደለም። እንደምታዩት nearly ወደ 13 ቢሊዮን ወይም 12.8 ቢሊዮን ብድር የተሰጠበት ነው። ለዚህ ነው የፋይናንስ አገልግሎትን አካታችም ተደራሽም ማድረግ እንችላለን ቴክኖሎጂውን ተጠቅመን የምንለው። እንደዚሁም አነስተኛ ቁጠባ እያያችሁት እንደሆነ አጠር ባለ ጊዜ አሁንም 2.1 ሚሊዮን ደንበኞች ወደ 13 ቢሊዮን ገደማ የቴሌብርን አገልግሎት ተጠቅመው ማለት ነው የዲጂታል ፋይናንሱን መቆጠብ ችለዋል። በቀጣይ እየሰራን ያለ ነው። በአጠረ ጊዜ ማጠናቀቅ የምንፈልገው ከውጭ ያሉ ወዳጆች፣ ዘመዶች ገንዘብ ብቻ ሳይሆን እዚህ ውጭ ሆነው ከዚህ እቃ መግዛት እንዲችሉ ወይም service ለ service ክፍያ መፈጸም እንዲችሉ በቀላሉ በ remittance አማካኝነት እንችላለን ብለን እናስባለን።
ተመልካቾቻችን ዜናዎቻችን ቀጥለዋል። ከዓለም አቀፍ የዜና አውታር ወዳገኘነው ዘገባችን ተሻገርን። ዩናይትድ ስቴትስና ደቡብ ኮሪያ ሰሜን ኮሪያ ላይ ያላቸውን የመከላከል አቅም ለማጠናከር ያለመ ወታደራዊ ልምምድ ጀመሩ። ልምምዱ ከዚህ ቀደም ከተደረጉት በቀጠናው ያለውን የኒኩለር ውጥረት የጨመረ ነው ተብሏል። ናትናኤል በላይነህ።
የዩናይትድ ስቴትስና የደቡብ ኮሪያ ወታደሮች ኒውክሌር የታጠቀችውን ሰሜን ኮሪያ ለመከላከል ያላቸውን አቅም ለማጠናከር በትላንትናው ዕለት መጠነ ሰፊ ወታደራዊ ልምምድ ጀምረዋል። ልምምዱ የሚደረገው በኮሪያ ልሳነ ምድር በሰሜን ኮሪያ የጦር መሳሪያ ማስፈራሪያዎች ሁለቱ ሀገራት የሚያደርጓቸው ተከታታይ ወታደራዊ ልምምዶች ውጥረት ከነገሰ በኋላ ነው። ሀገራቱ ይህን ልምምድ የጀመሩት የሰሜን ኮሪያ የውጭ ጉዳይ ሚኒስትር መሰል ወታደራዊ ልምምዶች በቀጠናው ለጥቃት ቀስቃሽ የጦርነት ልምምዶች ናቸው በሚል መግለጫ ካወጣ ከሰዓታት በኋላ ነው። ሚኒስቴሩ የሰሜን ኮሪያ የኒውክሌር ዝግጅት በዚህ የተነሳ ልክ እንደሆነ ገልጾ ጦርነትን ለማስቀረት የኃይል ሚዛኑ መጠበቅ አስፈላጊ ነው ብሏል። ደቡብ ኮሪያና አሜሪካ ወታደራዊ ልምምዳቸው በተፈጥሮ መከላከልን መሰረት ያደረገ ነው ያሉ ሲሆን ከቅርብ ጊዜያት ወዲህ ከሰሜን ኮሪያ ሊቃጣ ከሚችል ጥቃቶች ራሳቸውን ለመከላከል ስልጠናቸውን በማስፋትና በማሻሻል ላይ ይገኛሉ። የደቡብ ኮሪያና የዩናይትድ ስቴትስ ጦር ለሰሜን ኮሪያው መግለጫ ወዲያውኑ አስተያየት ከመስጠት ተቆጥበዋል። እስከ ነሐሴ 29 ድረስ ለ11 ተከታታይ ቀናት የሚቆየው ወታደራዊ ልምምድ በኮምፒውተር የታገዘና በቀጥታ የመስክ ልምምዶች እንደሚያካትት ተገልጿል። የዘንድሮ መርሃ ግብር ሚሳኤሎችና የሳይበር ጥቃትን ጨምሮ በተለያዩ የሰሜን ኮሪያ ዛቻዎች ላይ ያላቸውን ዝግጁነት በማሳደግ ላይ ያተኮረ ሲሆን ከቅርብ ጊዜያት የትጥቅ ግጭቶች የተማሩትንም የሚያንጸባርቅ ነው ተብሎለታል። በዚህ ልምምድ 19,000 የሚሆኑ የደቡብ ኮሪያ ወታደሮች ይሳተፋሉ ተብሏል። ዩናይትድ ስቴትስ በበኩሏ በጦር ልምምዱ ላይ የሚሳተፉትን የአሜሪካ ወታደሮች ቁጥር አላረጋገጠችም። ዩናይትድ ስቴትስ ከቅርብ ወራት ወዲህ ከደቡብ ኮሪያና ከጃፓን ኃይሎች ጋር የጦር ልምምድ ለማድረግ በሚል የረጅም ርቀት ቦምቦች፣ የባህር ሰርጓጅ መርከቦችንና የአውሮፕላን ተሸካሚ መርከቦችን በቀጠናው ስታሰማራ ሰንብታለች። ልምምዱ እያደገ የመጣውን የጦር መሳሪያ መርሃ ግብሯን እያስመሰከረችና በዋሽንግተንና ሴኡል ላይ የኒውክሌር ግጭቶችን በማስፈራራት ላይ የምትገኘው ሰሜን ኮሪያ የኒውክሌር ጦርነት እንዳያስጀምራትም ተሰግቷል። በዚህ ወር መጀመሪያ የሰሜን ኮሪያው መሪ ኪም ጆንግ ኡን በሀገሪቱ መዲና ፒዮንግያንግ 250 የኒውክሌር አቅም ያላቸው የሚሳኤል ማስወንጨፊያዎችን ወደ ግንባር ወታደራዊ ክፍሎች እንዲደርሱና የወታደሩን የኒውክሌር መርሃ ግብር ያለማቋረጥ እንዲሳተፉ ጠይቋል። ወታደራዊ ተንታኞች ኪም ጆንግ ኡን በዩናይትድ ስቴትስ የምርጫ ዓመት የሰሜን ኮሪያን የኒውክሌር መርሃ ግብር ሀሳብ እንድትቀበልና ኢኮኖሚያዊና የጸጥታ ድርድሮችን ለማድረግ ጫና ለማሳደር ያለሙትን የረጅም ጊዜ ዓላማ ለማሳካት ይጥራሉ ብለዋል። ባሳለፍነው ዓመት በተካሄዱት የደቡብ ኮሪያና የዩናይትድ ስቴትስ የጦር ልምምዶች ሰሜን ኮሪያ ምላሽ በሚመስል መልኩ በርካታ የባሊስቲክ ሚሳኤል ሙከራዎችን ስታደርግ ቆይታለች። ይህ በእንዲህ እንዳለ ዛሬ ማለዳ ሮይተርስ ዩንሃ የዜና አገልግሎትን ጠቅሶ እንደዘገበው የሰሜን ኮሪያ ወታደር ከፍተኛ ወታደራዊ ጥበቃ በሚደረግበት በምስራቃዊ የኮሪያ ባህረ ሰላጤ በኩል በዛሬው ዕለት ወደ ደቡብ ኮሪያ መክዳቱን አስነብቧል። የደቡብ ኮሪያ መከላከያ ሚኒስቴር ባለስልጣን ጦሩ ሰሜን ኮሪያዊ ነው ተብሎ የሚታመነው ሰው በምስራቅ ግንባር በቁጥጥር ስር መዋሉንና ለምን ዓላማ እንዳቋረጠ እያጣራ ነው ብሏል። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስ፣ ሮይተርስ እና ኤቢሲ ኒውስን በእማኝነት ተጠቅመናል።
ተመልካቾቻችን፣ ለዕለቱ የያዝናቸው የአሻም 7 ዜናዎች ከመቋጨታችን በፊት ርዕሰ ጉዳዮቹን በድጋሚ እናስታውሳችሁ። በድጋሜ ደብረጽዮን ገብረ ሚካኤልን ሊቀመንበር አድርጎ የመረጠው የህወሀት ጉባኤ ጌታቸው ረዳን ከምክትል ሊቀመንበርነት ማንሳቱን እወቁልኝ አለ። በአንዳንድ አካባቢዎች በሚጥለው ከባድ ዝናብ ለጎርፍ መከሰትና ለመሬት መንሸራተት አደጋ እንደሚያጋልጥ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። በባህር ዳር ከተማ ከባለፈው ሳምንት አርብ ጀምሮ በነበረው የተኩስ ልውውጥ ከ3 ሰዎች በላይ መገደላቸውን አሻም ያነጋገረቻቸው ነዋሪዎች ገለጹ። ኢትዮ ቴሌኮም 13 ቢሊዮን ብር የሚጠጋ ገንዘብ ለደንበኞቹ ካለማስያዣ ማበደር ችያለሁ አለ። ዩናይትድ ስቴትስና ደቡብ ኮሪያ በሰሜን ኮሪያ ላይ ያላቸውን የመከላከል አቅም ለማጠናከር ያለመ ወታደራዊ ልምምድ ጀመሩ። የዛሬ ማክሰኞ ነሐሴ 14 ቀን 2016 ዓመተ ምህረት የአሻም 7 ዜናዎች ይህንን ይመስሉ ነበር። ስለተከታተላችሁን አመሰገንን። እኔ ምስጢረ ስላሴ ታምራት የዕለቱ ተረኛ አሳላፊ ነበርኩ። ቀሪ የአሻም ቴሌቪዥን መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። አሻም ለኢትዮጵያችን።